ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ መሳኢሉል ጃሂልያ ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው አልመስአለቱ التاسعة والثلاثون 39ኛ መስአላ ይሆናል። አልኢልሓዱ ፊ አስማኢላሂ ተዓላ፣ በአላህ ስብሓነሁ ወተዓላ ስሞች ላይ ማጥመም፣ የአላህን ስብሓነሁ ወተዓላ ስሞች ተገቢውን ትርጉም በመስጠት ማጽደቅና መቀበል ሲገባ መልእክቱን በማዞርና በማጣመም የአላህን ስሞች ተገቢ መልእክት እንዳያስተላልፉ ማድረግና መልእክታቸውን ማዞር አንዱ የጃሂልያ ባህሪ፣ ነብዩ ሰለላሁ ዐለይሂ ወሰለም የጃሂልያውን ማህበረሰብ የተቃረኑበት ባህሪ ነው። قال الإمام محمد بن عبد الوهاب رحمه الله تعالى في رسالته مسائل الجاهلية: المسألة 39: الإلحاد في الأسماء كقوله وهم يكفرون بالرحمن. 39ኛ መስአላ በአላህ ስብሓነሁ ወተዓላ ስሞች ማጥመም ነው። ከቀውሊሂ ወሁም የክፉሩነ ቢራሕማን፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው ወሁም የክፉሩነ ቢራሕማን፣ በሱረቱ ራዕድ 30ኛ አያት ላይ እነሱ በአራሕማን ይክዳሉ፣ ወሁም የክፉሩነ ቢራሕማን ይለናል። እነሱ በአራሕማን ይክዳሉ። ምክንያቱም አራሕማን የአላህ ስብሓነሁ ወተዓላ ስም እንደሆነ ግልጽ ነው። የአላህ ስም ብቻ ሳይሆን አራሕማን የሚለው የአላህን ስብሓነሁ ወተዓላ የእዝነት ባህሪ፣ ራሕመት እንዳለው፣ የራሕመት ባህሪ እንዳለው የሚጠቁም የሆነ ስም ነው። የአላህ ስሞች ሁሉ ባህሪዎቹን ይጠቁማሉ። ስለዚህም አራሕማን በሚባሉ ጊዜ አራሕማን ምንድን ነው? እኛ አራሕማን የሚባል አናውቅም፣ አላህ ነው የምናውቀው እያሉ የአራሕማንን ስምና ባህሪ ካዱ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወሁም የክፉሩነ ቢራሕማን ያላቸው ማለት ነው። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? አህሉል ጃሂልየት ዩልሒዱነ ፊ ሲፋት፣ የጃሂልያ ሰዎች የአላህን ስብሓነሁ ወተዓላ ባህሪያቶች ያጣምማሉ። ወዩልሒዱነ ፊ አስማኢላሂ ስብሓነሁ ወተዓላ፣ እንዲሁም የአላህ ስብሓነሁ ወተዓላ ስሞችን ባህሪያቶችን ያጣምማሉ። የአላህን ስሞችም እንደዚሁ። ፈዩንፉነሃ፣ የአላህን ባህሪያቶች ያጣምማሉ።
ስሞቹን ያጣምማሉ ስንል አይቀበሉም፣ ውድቅ ያደርጉታል ማለት ነው። ከማ ቃለ ተዓላ ወሁም የክፉሩነ ቢራሕማን፣ አላህ ስብሓነሁ ወተዓላ እንዳለው በቁርአኑ ላይ ወሁም የክፉሩነ ቢራሕማን ወራሕማኑ ሚን አስማኢሂ ስብሓነሁ ወተዓላ፣ አራሕማን የአላህ ስብሓነሁ ወተዓላ ስም ነው። ከመሆኑም ጋር ይህን ስም አናቀውም አንቀበልም አሉ ማለት ነው። ወዛሊከ አነ ረሱለ ሰለላሁ ዐለይሂ ወሰለም፣ ይህም የሆነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለማ አራደ በፈለጉ ጊዜ አን የክቱበ ሱልሐ በይነሁ ወበይነ አልሙሽሪኪነ ፊል ሑደይቢያ፣ የሑደይቢያ ዘመቻ ጊዜ በነቢዩ ሰለላሁ ዐለይሂ ወሰለምና በመካ ሙሽሪኮች መካከል በነበረው አለመግባባት ለዑምራ በመጡበት ዑምራ ማድረግ አትችሉም፣ ባሁኑ ተስማምተን ውል እንፈራረምና ለሚቀጥለው ዓመት ነው መታችሁ ዑምራ የምታደርጉት በሚል ካገዷቸው በኋላ የውል ስምምነቱን ተነጋግረው መጨረሻ ላይ በወረቀት ላይ አስፍረው ሊፈራረሙ ሲሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቢስሚላህ الرحمن الرحيم ተብሎ እንዲጻፍ አዘዙ። የዚህን ጊዜ አርራህማን እኛ አናውቅም ብለው መልስ ሰጡ ማለት ነው። ይህ የሆነው ለማ አራደ አን የክቱበ ሱልሐ የስምምነቱን ውል ለመጻፍ ሲፈልጉ በይነሁ ወበይነ አልሙሽሪኪና በሳቸውና በሙሽሪኮች መካከል ፊል ሁደይቢያ በሁደይቢያ ዘመቻ ጊዜ ፈጃአ ሱሀይል ብን ዐምር፣ ሱሀይል ብን ዐምር መጣ ለስምምነቱ። ፈቃለ ሃቲ اكتب بيننا وبينكم كتابا፣ አምጡና መጽሐፍ መዝገብ እንጻፍ በእኔና ወይም በእኛና በእናንተ መካከል ያለውን ስምምነት የሚገልጽ ጽሁፍ እንጻፍ፣ የውል ስምምነት እንጻፍ አላቸው። ፈደዓ النبي صلى الله عليه وسلم الكاتب፣ ነብዩ ሰለላሁ ዐለይሂ ወሰለም ጸሐፊውን ጠሩና فقال النبي صلى الله عليه وسلم بسم الله الرحمن الرحيم፣ يا الله መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም بسم الله الرحمن الرحيم አሉ። قال ሱሀይል ምን አለ? أما الرحمن فوالله ما أدري ما هو፣ አርራህማን የሚለውን በተመለከተ በአላህ ስም እምላለሁ ምን እንደሆነ አላውቅም። አርራህማን ምንድን ነው አላውቅም፣ እኔ ምንም ነገር ስለዚህ ማቀው ነገር የለም አለ። ይህን ኢማም ቡኻሪ ዘግበውታል። ቃሉ ማ ነዕሪፉ አርራህማን፣ እኛ እኮ አርራህማን የሚባል አናውቅም፣ ኢላ ረሕማኑል የማማ፣ የየማማው ረሕማን የሚባለውን እንጂ። ያዕኑነ ሙሰይሊማ፣ ሙሰይሊመቱል ከዛብን ነው የሚሉት። ሊአነ ሙሰይሊማ ተሰማ ቢረሕማን፣ ምክንያቱም ሙሰይሊማ አርራህማን ብሎ ራሱን ሰይሞ ስለነበረ ማለት ነው። ፈአንዘለ አላሁ፣ በዚህም መሰረት አላህ አወረደ ወሁም የክፉሩነ ቢራሕማን ቁል ሁወ ረቢ ላ ኢላሃ ኢላ ሁ ዐለይሂ ተወከልቱ ወኢለይሂ መታብ። ምን አለ አላህ ስብሓነሁ ወተዓላ? ወሁም የክፉሩነ ቢራሕማን አለ። በአራሕማን እኮ ይክዳሉ እነዚህ ሰዎች አለ። ቁል በላቸው ያ ነቢየና ሙሐመድ፣ ሁወ አራሕማን ማለት እኮ እሱ ረቢ የኔ ጌታ ነው። ቁል ሁወ ረቢ፣ እሱ ጌታዬ አላህ ስብሓነሁ ወተዓላ ነው አራሕማን ማለት። ላ ኢላሃ ኢላ ሁ፣ ከሱ በቀር በሐቅ የሚገዙት አምላክ የሌለ የሆነ ብቸኛ ነው። ዐለይሂ ተወከልቱ፣ በሱም ተመክቻለሁኝ። ወኢለይሂ መታብ፣ መመለሻው መጸጸትና መመለስም ወደሱ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም እንዲናገሩ አላህ ስብሓነሁ ወተዓላ አዘዛቸው። ወከዛሊከ ለማ ካነ ነብዩ ሰለላሁ ዐለይሂ ወሰለም ፊ መካ፣ ልክ እንደዚሁ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ በነበሩበት ጊዜ ወካነ ዩሰሊ ወየድዑ፣ የአላህ መልእክተኛ እየሰገዱ ዱዓ ያደርጋሉ። ወየቁሉ ምን ይላሉ?
ያ አላህ ያ ረሕማን ይላሉ። ቃለ አልሙሽሪኩን ሙሽሪኮቹ ምን አሉ ታዲያ? እንظሩ ኢላ ሃዛ الرجل ተመልከቱ ይህንን ሰውዬ አሉ። ተመልከቱ ይህን ሰውዬ የዝዑሙ አነሁ ያዕቡዱ ኢላሃን ዋሂዳ አንድ አምላክ እገዛለሁ የማመልከው አንድ አምላክ ነው ብሎ ይላል። ወሁወ የቁል እሱ እያለ ያ አላህ ይላል፣ ያ ረሕማን ይላል። ያዕቡዱ ኢላሂን ሁለት አምላክ እኮ ነው የሚገዛው። ለራሱ ሁለት ይገዛል። አንዴ ያ አላህ ይላል፣ አንዴ ያ ረሕማን ይላል። እኛን ደግሞ አንድ አምላክ ብቻ ተገዙ ይለናል አሉ። ፈአንዘለ አላሁ ተዓላ አላህ ስብሓነሁ ወተዓላ ምን አወረደ? ቁል ادዑ ላህ አው ادዑ الرحمن አየማ ተድዑ ፈለሁ الአስማእ الحسنى። አላህ ስብሓነሁ ወተዓላ ይህን ሱረት አልእስራእ ላይ ያለውን 110ኛ አያት ላይ ያለውን አወረደ። በላቸው ያ ነቢየና ሙሐመድ ادዑ ላህ አላህን ለምኑት፣ አው ادዑ الرحمن አርረሕማንንም ለምኑት፣ ወይም አርረሕማንን አላህን ጥሩት፣ አርረሕማንንም ጥሩት፣ አላህን ለምኑት፣ አርረሕማንንም ለምኑት። አየማ ተድዑ የትኛውንም ብትጣሩ የትኛውም ብትለምኑ ፈለሁ الአስማኡል ሑስና ያማሩ የተዋቡ ስሞች የሱ ናቸው። ለአላህ ስብሓነሁ ወተዓላ ያማሩ የተዋቡ ስሞች አሉት። ፈአስማኡላሂ ከሲራ የአላህ ስብሓነሁ ወተዓላ ስሞች ብዙ ናቸው። ወተዓድዱል አስማ የአላህ ስብሓነሁ ወተዓላ ስሞች መብዛታቸው ላ የዱሉ ዐላ ተዓዱድ ልሙሰማ ተሰያሚው ብዙ ነው ማለትን አያሳይም። ተሰያሚው ብዙ ነው ማለትን አያሳይም። ስያሜው ሊበዛ ይችላል። ለአንድ ነገር ብዙ ስያሜ ይሰጣል። ያ ማለት ተሰያሚውም ብዙ ነው ማለት አይደለም። ወኢነማ የዱሉ ዐላ ዐዘመቲ ሀዘ ልሙሰማ ስሙ በበዛ ቁጥር የሚያሳየው የዛ ስም ባለቤት ታላቅ እንደሆነ፣ ግዙፍ እንደሆነ፣ ሀያል እንደሆነ ነው የሚጠቁመው። አለዚ ተዓደደት አስማኡሁ ስሙ የበዛ የሆነው አካል ሀያል እንደሆነ ግዙፍ እንደሆነ ይጠቁመናል እንጂ የተለያየ አካል እንደሆነ አይደለም የሚጠቁመን። ፈሻሂዱ ከዚህ ቦታ ከርዕሳችን ጋር የሚገናኘው ዋናው ነጥብ አነ ልሙሽሪኪነ ዩንኪሩን አስማእ አላህ ሙሽሪኮች የአላህን ስብሓነሁ ወተዓላ ስሞች ያወግዛሉ። ፈመን ነፋ አስማእ አላህ የአላህን ስሞች ያወገዘ የተቃወመ የሆነ ሚን አልፊረቅ ዳላ የጥመት ቡድን ከሆኑት ውስጥ ከልጀህሚያ ጀህሚያዎች ለምሳሌ የጃህም ብን ሰፍዋን ተከታይ የሆኑ ባለፈው እንደተነጋገርነው ጃህም ብን ሰፍዋን የአላህን ስብሓነሁ ወተዓላ ስም የአላህን ባህሪዎች በማውገዝ የታወቀ ነው ማለት ነው። በተለይ በአላህ ባህሪያቶች ላይ አው ነፋ መዓኒሃ ወይም የስሞቹን ትርጉም ውድቅ ያደረገ የሆነ ሰው ወአስበተ አልፋዘሃ ቃሉን ያጸደቀ የሆነ ቃሉን አጽድቆ ትርጉሙን የተቃረነ የሆነ ከልሙዕተዚላ እንደ ሙዕተዚላዎች ያሉ ማለት ነው። ሙዕተዚላዎች ከችግሮቻቸው አንዱ ምንድነው? የአላህን ስብሓነሁ ወተዓላ ሲፋት ባህሪያቶቹን ሁሉ ሲፈት الرحمة፣ ሲፈት السمع፣ ሲፈት البصر እነዚህን የመሳሰሉ የአላህ ባህሪያቶችን ሁሉ አይቀበሉም፣ ውድቅ ያደርጋሉ። የአላህን ስሞች ደግሞ ምን ይላሉ? ስሙን ያጸድቃሉ ትርጉም ሳይሰጡ ማለት ነው። ወይም ስሙን ያጸድቃሉ ያለ ትርጉሙ። ስለዚህ ስሙ ባህሪን አይጠቁምም አሉ። ሙጀረድ አስማእ ናቸው፣ መጠሪያ ስሞች ብቻ ናቸው እንጂ መልእክት የላቸውም አሉ። መልእክታቸው ከአላህ ጋር የሚገናኝ አይደለም። ሰሚዕ ስንል ስሙ ነው፣ መጠሪያ ስሙ ሰሚዕ ነው እንጂ ያ የስሙ ትርጉም ለአላህ አለው ማለት አይደለም አሉ። ስለዚህ ሰሚዑም ቢላ ሰምዕ በሲሩም ቢላ በሰር እያሉ ሁሉንም የአላህን ባህሪያቶች ውድቅ አደረጉ ማለት ነው።
ጃህሚያዎች ስምና ባህሪያቶችን ውድቅ አደረጉ። ሙዕተዚላዎች ደግሞ ሲፋቱን እንዳለ የአላህን ባህሪ ውድቅ አደረጉ። ስሙ በሚመጣ ሰዓት ደግሞ ስሙን ብቻ አጽድቀው ትርጉሙን አንቀበልም አሉ ማለት። ነዓም ከልሙዕተዚላ ሙዕተዚላዎች ሌሎችም ያው ሁሉም የራሳቸው የሌሎች ችግሮች አላቸው። በቀደር ዙሪያ ችግር ያላቸው አሉ፣ በእነዚህና በመሳሰለው ማለት ነው። አሁን ግን በሲፋት ላይ ያላቸው ነው ይሄ ሙዕተዚላዎች ማለት ነው። አው ነፍይ ባዕድ ሲፋት ወይም ደግሞ የተወሰኑ ባህሪያቶችን ማውገዝና አው ነፋ ባዕድ ሲፋት የተወሰኑ ባህሪያቶችን አውግዞ ወአስበተ ባዕድሃ ከፊሎቹን ባህሪዎች ደግሞ ያጸደቁ አሉ። ከልአሻዒራ አሽዓሪያዎች ለምሳሌ አሽዓሪያ የሚባሉት የአላህን ስብሓንሁ ወተዓላ ሲፋት ግማሹን አጸደቁ፣ ግማሹን አወገዙ። ምን አሉ? አላህ ስብሓንሁ ወተዓላ ሰባት ባህሪያቶች ከዓቅል ጋር የሚስማሙ ስለሆነ እንቀበላቸዋለን አሉ። ከዛ ውጭ ያሉት ሁሉ አንቀበልም አሉ። በጣም የሚገርመው ነገር አሽዓሪያዎች አህል ሱና ናቸው የሚሉ ሰዎች ናቸው። ሁለት ተቃራኒ ነገሮችን በአንድ ላይ ለማሰባሰብ ሲሞክሩ ነው የምናየው በዚህ አባባላቸው ማለት። እንዴት አህል ሱና ይሆናሉ? አህል ሱናዎች የአላህን ስብሓነሁ ወተዓላ ሲፋት ሁሉ የሚያጸድቁ ናቸው። የአላህን ስሞችና ባህሪያቶች የሚያጸድቁ ናቸው። አሽዓሪያዎች የሚያጸድቁት ሰባት፣ እሱንም ተሸራርፎ ተሸራርፎ ነው። ሰባቱንም በትክክል አያጸድቁትም። ከዛ በኋላ እንዴት ሆኖ አህል ሱና ሊሆኑ ይችላሉ? ሰባት ብቻ። ለዚህ ነው ሸይኽ አልእስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምንድን ያላቸው? القول في بعض الصفات كالقول في كل الصفات። በተወሰኑ የአላህ ስብሓነሁ ወተዓላ ሲፋቶች ላይ መናገር ማለት ወይም የተወሰኑ የአላህን ሲፋቶች ማጽደቅ ማለት ሁሉንም የአላህ ሲፋቶች ማጽደቅ እንደማለት ነው። ምንም ለውጥ የለውም። ሰባቱን አጽድቆ ሌላውን የሚያወግዙበት ምንም ምክንያት የለም። ለምን? ሰባቱን ያጸደቁበት ስርዓት ሌላውንም ሊያጸድቁ ይገባል። ሌላውንም ሊያጸድቁ ይገባል። ለምሳሌ ሰምዕን አጸደቁ። ሰምዕን ሲያጸድቁ ሰምዕን በሚያጸድቁ ጊዜ እንዴት ሰምዕን አጸደቃችሁ? ሰሚዕ ነው ብላችሁ ለአላህ Subhanahu Wa Ta'ala ሰምዕ የሲፈተ ሰምዕን ካጸደቃችሁ ለፍጡራንም እኮ ሰምዕ አለው። ሌሎቹም ባህሪያቶች የድ የሚለውን እስቲዋ የሚለውን ኢንካር ያደረጋችሁት እኮ ከፍጡራን ጋር ሊመሳሰልብን ይችላል በሚል ነው። ያ ከሆነ ሰሚዕ የሚለውስ የሰው ልጅ ይሰማልና ከፍጡራኖች ጋር አይመሳሰልም ወይ ተብለው ሲጠየቁ የአላህ ሲፋት የአላህ ሰምዕ የአላህ መስማት ከፍጡራን ጋር የሚመሳሰል መስማት አይደለም አሉ። ይሄ ነው ቃይዳችሁ፣ ይሄ ነው። አዎ። ስለዚህ ለምን ታዲያ የድ የሚለውንም የአላህ የድ ከፍጡራን ጋር የሚመሳሰል አይደለም ብላችሁ ለምን አታልፉትም? ይሄ ነው القول في بعض الصفات كالقول في بعض الآخر። በተወሰኑ የሲፋቶች የአላህ ሲፋቶች ባጸደቃችሁት ሲፋት ላይ የራሳችሁ መመሪያ ካወጣችሁ ያንን መመሪያ ለምን በተቀሩት ሲፋቶች ላይ ሁሉ አትጠቀሟቸውም ነው። ስለዚህ አሻዒራዎች ምን አደረጉ? ነፋ بعض الصفات وأثبت بعضها፣ ከፊሉን ሲፋት አጸደቁና ሌላውን አወገዙት። ስለዚህ እነዚህ ሁሉ فإنه يكون وارثا لأهل الجاهلية፣ እነዚህ ሁሉ ምን ይሆናሉ? የጃሂልያ ሰዎችን ወራሽ ይሆናሉ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ወራሽ ሊሆኑ አይችሉም። አህል ሱና ሊሆኑ አይችሉም። አንዳንዱ በድፍረት ይናገራል። አሻዒራ ማለት ማቱሪዲያ ማለት እኮ አህል ሱና ማለት እነሱ ናቸው። የሱፍያ አይነቶች ሁሉ ተሰብስበው ቼቼንያ ላይ ባደረጉት ስምምነት መጨረሻ ላይ የወጡበት አቋም ምንድነው? እሱ አህል ሱና ማለት አሽዓሪያና ማቱሪዲያ ብቻ ነው። ሰለፎቻቸው የነሱን ቀደምቶቻቸውንም ተቃረኑ። የነሱ ቀደምቶች ምን ይሉ ነበረ? አህል ሱና ማለት ሶስት ናቸው አሉ። አህል አልአተር፣ አልአሽዓሪያ ወልማቱሪዲያ። አህል አልአተር የሚባሉ አሉ፣ አልአሽዓሪያ የሚባሉ አሉ፣ ማቱሪዲያ የሚባሉ አሉ። እነዚህ ሶስቱ ናቸው አሉ። ቀደምቶቻቸው እንደዛ ይሉ ነበር። አሁን እነዚህ ደግሞ በአንድ ጉባኤ ተሰብስበው አህል ሱና ማለት አሽዓሪያና ማቱሪዲያ ብቻ ነው። ለምንድን ነው ይሄን ያሉት? በሐቂቃ ውስጡ ጠልቀው ሲመለከቱ አህለል አተር ከአሽዓሪያና ማቱሪዲያ ጋር ሙሉ ለሙሉ አይስማማም። እንደው በሐቂቃ እኮ ጠልቀን ካየነው አሽዓሪያና ማቱሪዲያ ራሳ አንዱ አንዱን የሚያስከፍርበት ቦታ ሁሉ አለ። ያንን ሁሉ እንዳልሰማ እንዳላየ እንደማያውቅ ሆነው አህል ሱና ማለት አሽዓሪያና ማቱሪዲያ ነው። አህለል አተር የሚሏቸው እነማንን ነው? የኢማሙ አህመድ ተከታዮችን ነው። የኢማሙ አህመድ ተከታዮች፣ የአቡል ሐሰን አልአሽዓሪ ተከታይና የአቡ መንሱር አልማቱሪዲ ተከታዮች እነዚህ ናቸው አህል ሱና ነበር የሚሉት። አሁን ያንን አንዱን አወጡ፣ አህለል አተር የሚባሉትን አወጡና አሽዓሪያና ማቱሪዲያ ነው። ነገ አንዱ አንዱን ሲያስከፍር ደግሞ አህል ሱና ማለት እነዚህኞቹ አሽዓሪያ ብቻ ነው ይላሉ፣ ያኛ እነዛቸው ደግሞ ማቱሪዲያ ይላሉ። ነገር ግን አህል ሱና ማለት ምን ማለት ነው? አህል ሱና ማለት الذين اتبعوا سنة رسول الله صلى الله عليه وسلم وصحابته፣ የነቢዩን صلى الله عليه وسلم እና የሰሃባዎችን ሱና የተከተሉ ናቸው አህል ሱና የሚባሉት። ታዲያ አሽዓሪዮች ማንን ነው የሚከተሉት? አቡል ሐሰን አልአሽዓሪን ተውበት ከማድረጉ በፊት ያለውን አቋም ነው የሚከተሉት። እንዴት ሆነው አህል ሱና ይሆናሉ ታዲያ? እንዲሁ ምን ጠይቃቸው እነዚህ ሰዎች እስቲ ቆይ አህል ሱና አሽዓሪያ ማለት አህል ሱና ነው ካላችሁ ጥያቄ፣ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃባዎች የሚያጸድቁት ሰባት ሲፋት ብቻ ነው ወይ? አሽዓሪያዎች የሚያጸድቁት ሰባት ሲፋት ነው። እሱም ቢፈተሽ እኮ ሰባት አይሞላም። አይብ ሰባት ነው አሽዓሪዮች የሚያጸድቁት። ሰሃባዎች የሚያጸድቁት ባህሪ ሰባት ነው። ሌላውን ታዊል ነበር የሚያደርጉት? አይ ታዊል አይደለም። የሰለፎች መንገድ ታዊል አይደለም። ምንድነው አሉ? በእነሱ አባባል ነው እንግዲህ፣ እንደነሱ አባባል ሰለፎች ስኩት ነው፣ ዝም ነው ያሉት። በቃ ዝም ብለው እንደመጣ ተቀበሉት፣ አልተረጎሙትም አሉ። ታዲያ ይሄ ከሆነ እናንተ አህል ሱና አይደላችሁም፣ የነሱ ተከታይ አይደላችሁም ማለት ነው። ለምን እንደነሱ ዝም እንዳሉት እናንተም ዝም ማለት ነበረባችሁ። በሐቂቃ ግን ሰለፎች ዝም ነው ያሉት አይደለም። ለአላህ Subhanahu Wa Ta'ala የጸደቁ ባህሪያቶችን ሁሉ አጽድቀው ነው የሄዱት ከነ ትርጉሙ ማለት ነው። ናም። ስለዚህ فإنه يكون وارثا لأهل الجاهلية፣ እነዚህ ሰዎች ወራሽ የሚሆኑት የማን ነው? እሱ የጃሂልያ ሰዎች ወራሽ ነው የሚሆኑት። ወይላ የአቡል ሐሰን አልአሽዓሪ ወራሽም ሊሆን አይችሉም። ምክንያቱም አቡል ሐሰን አልአሽዓሪ አልኢባና ፊ ኡሱል ዲያና የሚለውና መቃላት الإسلاميين የሚለው ኪታባቸው ያንን አቋማቸውን ሁሉ ጠቅልለው አርግፈው እንደጣሉት በግልጽ ያወጁበት ነው ማለት ነው። ስለዚህ የእሳቸውም ተከታይ ሊሆኑ አይችሉም። نعم. وقد قال الله تعالى مثبتا أسماءه፣ الله سبحانه وتعالى የራሱን ስሞች ሲያጸድቅ ምን አለ? ولله الأسماء الحسنى فادعوه بها። ለአላህ سبحانه وتعالى ያማሩ የተዋቡ ስሞች አሉት፣ በሱ ጥሩት፣ በሱ ለምኑት፣ በእነዚህ ባማሩ በተዋቡ ስሞቹ ለምኑት። ይህ ሲባል አንዳንዱ ፈላስፋ ደግሞ በዘመናችንም አሉ አንዳንድ መጡና ምን አሉ? ማንኛውም ቆንጆ ስም ከሆነ ለአላህ መሰየም ትችላለህ አሉ። ወሊላሂ الأسማኡል ሑስና ስለሚል ጀህል ነው፣ አለማወቅ ነው። የአላህ Subhanahu Wa Ta'ala ስሞች ምንድናቸው? ተውቂፍያ ናቸው። ተውቂፍያ ማለት ምን ማለት ነው? በኪታብና በሱና ማስረጃ ካልመጣ በስተቀር ለአላህ Subhanahu Wa Ta'ala የምንሰጠው ስም የለም ማለት ነው። በቁርአን በሐዲስ የመጡ ስሞች ካሉ እነዛን ስሞች ነው የምናጸድቀው። ከዛ ውጭ ግን ይሄ ስም ያምራል እያልን ለአላህ Subhanahu Wa Ta'ala የምንሰጠው ስያሜ የለም።
እንደነዚህ አይነት ፈላስፋዎችም አሉ የዘመናችን ማለት ነው። በጣም ብዙ ተከታይ ያላቸው ያማሩ ስሞች ከሆኑ ያማሩ የተዋቡ ስሞች ከሆኑ ለአላህ መሰየም ይቻላል የሚሉ ማለት ነው። ጥመት ነው ይሄ ራሱ። አላህ Subhanahu Wa Ta'ala በስሙ በባህሪያቱ ብቸኛ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ስምና ባህሪያቱ ደግሞ ተውቂፍያ ናቸው። በቁርአንና በሐዲስ ሲረጋገጥ ብቻ ነው ምንም የሚሆነው ለአላህ Subhanahu Wa Ta'ala ስም ሊሆን የሚችለው ለአላህ ባህሪ ሊሆን የሚችለው ማለት ነው። ወቃለ Subhanahu እንዲሁም አላህ Subhanahu Wa Ta'ala ምን ይላል? አላሁ ላ ኢላሃ ኢላ ሁወ ለሁል አስማኡል ሑስና። አላህ ማለት ላ ኢላሃ ኢላ ሁወ ከሱ በስተቀር ሌላ ማንም አምላክ የሌለ ብቸኛ የሆነ አምላክ አላህ ነው። ለሁል አስማኡል ሑስና ያማሩ የተዋቡ የሆኑ ስሞች ለሱ ናቸው። ለሱ ለአላህ Subhanahu Wa Ta'ala ያማሩ የተዋቡ ስሞች አሉት አለ። ወቃለ አላሁ ተዓላ ለሁል አስማኡል ሑስና ለአላህ Subhanahu Wa Ta'ala ያማሩ የተዋቡ ስሞች አሉት። والنبي صلى الله عليه وسلم يقول يا الله መልእክተኛ ነብዩ صلى الله عليه وسلم في دعاء الكرب ጭንቀት የደረሰበት ሰው በህይወቱ የሚያስጨንቀው ነገር የደረሰበት ሰው የሚያደርገውን ዱዓ ሲያስተምሩ ምን አሉ? ያው ሐዲሱ እዚህ ላይ ተቆርጦ ነው የመጣው። اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك። ከዚህ ጋር ነው የሚጀምረው። أسألك ጠይቀሃለሁ፣ بكل اسم በእያንዳንዱ ስምህ በስሞችህ ሁሉ ጠይቀሃለሁ፣ هو لك ያ ስም ያንተ የሆነው ስምህ በሱ ጠይቀሃለሁ። سميت به نفسك አንተ ራስህን የሰየምክበት በሆነው ስምህ እለምንሃለሁ። أو علمته ወይም ያስተማርከው የሆነ أحدا من خلقك ከፍጡራኖችህ ለአንዱ ባስተማርከው በሆነው ስምህ፣ أو أنزلته ወይም ባወረድከው في كتابك በመጽሐፍ ባወረድከው፣ أو استأثرت به ወይም ደግሞ ባስቀረኸው في علم الغيب عندك استأثرت ለራስህ ያስቀረኸው ማለት ነው። به ወደ ራስህ ለራስህ መርጠህ ያስቀረሃቸው في علم الغيب عندك በሩቅ ምስጢር በገይብ ለራስህ አንተ ዘንድ ያስቀረኸው በሆነው ስምህ እጠይቅሃለሁኝ። ከዛ የሐዲሱ መጨረሻ ምንድነው የሚለው? አንተ ጀዐለ القرآن ረቢዐ ቀልቢ ቁርአንን የልቤ ረግረግ እንድታረግልኝ የልቤ እርካታ እንድታረግልኝ፣ ወኑረ ሰድሪ የልቤ ብርሃን እንድታደርግልኝ፣ ወጀላአ ሑዝኒ እንደዚሁም የሐዘኔን ማስወገጃ እንድታረግልኝ፣ ወዘሃበ ሀሚ ወገሚ ጭንቀቴን ሐሳቤን የሚያስወግድልኝ እንድታረግልኝ እጠይቅሃለሁ ነው ዱዓው ማለት ነው። ይሄን ዱዓ እያንዳንዱ ሰው ማሐፈዝ ያስፈልገዋል። የሚያስጨንቅ ነገር በገጠመው ጊዜ ይህንን ዱዓ ያደረገ እንደሆነ አላህ Subhanahu Wa Ta'ala ያንን ጭንቀት ከላዩ ላይ ያነሳለታል ማለት ነው። ታዲያ በዚህ ላይ የአላህ Subhanahu Wa Ta'ala ስሞች በተለያየ አይነት መልኩ ተገልጸዋል ማለት ነው። አላህ ራሱን የሰየመበት ስሞች አሉት። እንዲሁም ከፍጡራኖቹ ለተወሰኑት ያስተማራቸው የስሞቹ አይነት ስሞቹ አሉት ራሱን ያስተዋወቀበት። እንዲሁም በመጽሐፍቶቹ ያወረዳቸው ስሞች አሉት ለአላህ Subhanahu Wa Ta'ala። እንደዚሁም አላህ ራሱ ዘንድ ያስቀራቸው የስም አይነቶች አሉ ማለት ነው። ስለዚህ ፈአስማኡላሂ ከሲራ የአላህ Subhanahu Wa Ta'ala ስሞች ብዙ ናቸው። ሚንሃ ከነሱ መካከል ማ አንዘለሁ ፊ ኪታቢሂ በመጽሐፉ በኪታቡ ላይ ያወረደው ነው። ወሃዛ ከሲሩን ፊል ቁርአን በቁርአን ውስጥ ይህ የአላህ ስም በጣም ብዙ ነው ያለው ማለት ነው። ከነዛ መካከል በቁርአን ውስጥ ካሉ ስሞች መካከል አርራህማን እናገኛለን፣ አርራሂም እናገኛለን፣ አልዓዚዝ እናገኛለን፣ አልሐኪም እናገኛለን፣ አልረኡፍ እናገኛለን፣ አተዋብ እናገኛለን፣ አልገፋር እናገኛለን፣ አልወሃብ እናገኛለን። በጣም ብዙ ናቸው ማለት ነው። ወፊ አኺር ሱረት አልሐሽር በሱረቱ አልሐሽር መጨረሻ ላይ ምን እናገኛለን? ሁወ አላሁ እሱ እኮ አላህ ነው።
الذي لا إله إلا هو ከሱ በቀር በሐቅ የሚገዙት አምላክ የሌለ ብቸኛ አምላክ እሱ ነው። ዓሊሙል ገይቢ ወሸሃዳ የሩቅን ምስጢር የሚያውቅ የሆነ የቅርቡንም እንደዚሁ። ሁወ አርረሕማን አርረሒም እሱ አርረሕማን ነው አርረሒም ነው። ሁወ አላሁ እሱ አላህ አለዚ ላ ኢላሃ ኢላ ሁ ከሱ በቀር በሐቅ የሚገዙት አምላክ የሌለ የሆነ አልመሊኩ ንጉስ የሆነ አልቁዱሱ የጠራ የሆነ አላህ ስብሓነሁ ወተዓላ አሰላሙ ሰላም የሆነ ነው አላህ አልሙእሚኑ አልሙሃይሚኑ አልዓዚዙ አልጀባሩ አልሙተከቢር እነዚህ ሁሉ የአላህ ስብሓነሁ ወተዓላ ስሞች ናቸው። ሙእሚን ነው፣ ሙሃይሚን ነው ተቆጣጣሪ ነው፣ አልዓዚዝ አሸናፊ ነው፣ አልጀባር ሀያል የሆነ ጌታ ነው አላህ ስብሓነሁ ወተዓላ፣ አልሙተከቢር ኩሩ የሆነ ነው አላህ። ሱብሓነላሂ ዐማ ዩሽሪኩን ጥራት ይገባው በሱ ላይ ከሚያጋሩበት ነገር ማለት ነው። ሁወ አላሁ እሱ አላህ ማለት አልኻሊቁ ፈጣሪ የሆነ ነው። ኻሊቅ የሚል ስም አለው ማለት ነው። አልባሪኡ ይህም እንደዚሁ የፈጣሪነት ባህሪ ነው። አልሙሰዊሩ እንደዚሁም የፍጥረታቶችን በሚፈለገው ቅርጽ የሚቀርጻቸው የሆነ ማለት ነው። ለሁ ልአስማኡል ሑስና ለሱ ያማሩ የተዋቡ ስሞች አሉት አለ። ነዓም። ፈየጅቡ ልኢማኑ ቢአስማኢላሂ ስብሓነሁ ወተዓላ ስለዚህ በአላህ ስብሓነሁ ወተዓላ ስሞች ማመን ይህ ግዴታ ነው። ወቃለ ሰለላሁ ዐለይሂ ወሰለም ፊ ልሐዲስ ሰሒሕ የአላህ መልእክተኛ ሰሒሕ በሆነ ሐዲስ ላይ ምን አሉን? ኢነ ሊላሂ በእርግጥ ለአላህ ስብሓነሁ ወተዓላ 99 እስማ 99 አው 90 99 ስሞች አሉት ለአላህ ስብሓነሁ ወተዓላ። መን አሕሳሃ ደኸለ አልጀና እነዚህን 99 ስሞች በትክክል የጠበቃቸው የሆነ ትርጉማቸውን በማወቅ እነሱን በትርጉማቸው በመስራትና በመሸምደድ የጠበቃቸው የሆነ ሰው ሁሉ ጀነት ገባ ነው። ወልአዲለቱ ዐላ አስማኢላሂ ስብሓነሁ ወተዓላ ከሲራ በአላህ ስብሓነሁ ወተዓላ ስሞች ላይ ያሉ ማስረጃዎች በጣም ብዙ ናቸው። ፈመን ለም ዩእሚን ቢአስማኢላህ በአላህ ስብሓነሁ ወተዓላ ስሞች ያላመነ ሰው ፈኢነሁ ላ ዩእሚኑ ቢላሂ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ አላመነም ማለት ነው። እዚህ ላይ ለአላህ ስብሓነሁ ወተዓላ 99 ስሞች አሉት የተባለው ለዚህ የተዘጋጁ ማለት ነው። እነዛን ሸምድዶ ለመያዝ ትርጉማቸውን አውቆ ለመከተል ማለት ነው። ወኢላ ቀደም ሲል እንዳልነው የአላህ ስብሓነሁ ወተዓላ ስሞች ብዙ ናቸው በጣም 99 ብቻ አይደሉም፣ በቁጥር የሚገደቡ አይደሉም። ነገር ግን ይህን አጅር የሚያስገኘው 99 ስሞችን መያዝ ነው ማለት ነው። ነዓም። ስለዚህ የአላህን ስብሓነሁ ወተዓላ ባህሪም ሆነ የአላህን ስብሓነሁ ወተዓላ ስም ማውገዝ፣ አለመቀበል፣ ማጣመም ይሄ የጃሂልያ ባህሪ ነው። ማንም በእስልምና ውስጥ የተፈጠሩ ቡድኖች እንኳን ቢሆኑ ይህንን የማይቀበሉ ከሆነ የአላህን ስብሓነሁ ወተዓላ ሲፋትና የአላህን አስማ የማይቀበሉ ከሆነ ምን ይሆናሉ? ሚነል ፊረቅ ዳላ ከጥመት ቡድኖች ይመደባሉ። እንደዚሁም የአላህን ስብሓነሁ ወተዓላ ሲፋት ከሚያጠሙና የጃሂልያውን ማህበረሰብ ወራሽ ተደርገው ይወሰዳሉ ማለት ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.